ሰላም ጤና ይስጥልን። የተከበራችሁ የሄሎ የት 6229 የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? ይህ ሄሎ የት 6229 የዩቲዩብ ቻናላችን ነው። በዚህ ቻናል በተለያዩ ምክንያቶች የተጠፋፉ የቤተሰብ አካላቶች እንዲገናኙ የበኩላችንን ጥረት የምንወጣበት የዩቲዩብ ቻናላችን መሆኑ ይታወቃል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ቤተሰብ መሆን ትችላላችሁ። Subscribe በማድረግ እንደዚሁም ደግሞ like በማድረግ ቤተሰብ መሆን ትችላላችሁ። የደውሏን ምልክት በመጫን ደግሞ አዳዲስ የምንጭናቸውን ታሪኮች ወዲያውኑ እንዲደርሳችሁ ማድረግ ትችላላችሁ። ዛሬ አንድ እንግዳ ይዘንላችሁ መጥተናል። የዛሬ እንግዳችን ማንን ነው የሚፈልገው? ከራሱ አንደበት የምናደምጥ ነው የሚሆነው። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆየ።
ሰላም ነው አይደል?
ደህና፣ እግዚአብሔር ይመስገን።
አለን። ያጎትን ልጅ ነው የምትፈልገው አይደል?
ልጆች ሁለት ናቸው።
ሁለት ናቸው። ያጎትን ልጆች ነው የምትፈልገው። ብዙ ጊዜ እንግዲህ አልተለመደም ያጎትን ልጅ መፈለግ ማለት ወንድምን ወይ እህትን ሲሆን ነው። ብዙ ጊዜ ሰዎች ጠፍተውብናል፣ ተለያይተናል ብለው የሚገልጹት የቤተሰብ አካላታቸው ወንድም ወይ እህት ሲሆን ነው እና የአጎት ልጅ ብዙም አልተለመደም እና እንዴት አሰብከው አንተ?
አይ ማለትም አብረን ነው ያለን attachment፣ ያው የምንኖረው ቅርብ ለቅርብ ነው እና ደግሞ የሆነ እንትን ያለው የትምህርት እንትን ያላቸው ምናምን የሉም የእነሱ ቤተሰቦች ምናምን። አንድ ወንድም ነው ያላቸው፣ ወንድምና እናት ናቸው እና የሚኖሩ ክፍለ ሀገር ናቸው። ያው እኔ በአጋጣሚ እዚህ አዲስ አበባ ስለሆንኩ ለእኔ ይመቸኛል ነገሮች ምናምን በኦንላይንም በምናምን social media ምናምን እና ለዛ ነው ያነሳሳኝ።
በዛ ምክንያት ነው ለማደጎ የተሰጡት። እንግዲህ አባታቸው ሲሞት አካባቢ ነው።
ካረፈ በኋላ ነው።
ካረፈ በኋላ መቼ ነበር ታስታውሰዋለህ?
እሱ ያረፈው በ92 ነው፣ እነሱ በ93 ነው መሰለኝ ወደ ማደጎ እዚህ አዲስ አበባ ነው የመጡ መጀመሪያ። ከዛን እዚህ ማደጎ ሪፖርት ራሱ ይመጣ ነበር፣ annually report፣ አመታዊ ሪፖርት አለ።
ከዛ የሚለው።
አዎ፣ በፊት ከሄዱም በኋላ ማለት ነው። መጀመሪያ አልሄዱም፣ ወደ ፈረንሳይ ሳይሄዱ እዚህ ነበር፣ እዚህ እያሉ ቢሮ ነበረ እዚህ፣ ማለትም ከሄዱ በኋላ ቢሮ አዲስ አበባ ነበረ እና ከዚህ ወደ ደብረ ዘይት ነው ምናምን shift አደረገ ምናምን አሉ። መጥቶ ከቆየ በኋላ እናታቸው ታማ ወንድማቸው ነበር ይመጣ ነበር። ሌላ የሚከታተል ሰው ምናምን የለም በቅርበት እዚህ ነበር እና እዛው ደብረ ሊባኖስ ገዳም እሱ እዛ ሲሆን እዚህ ያለው ሰውየው ማለት ሳይከታተል ቀረ። በአንድ አመት ምናምን ተቋረጠ። ከዛም በኋላ ከዚህ ቀይሯል ድርጅቱ ተባለ፣ office ኡም ማለት ነው። ከዛም በኋላ አይመጣም ማለትም ምን ላይ እንዳሉ እንትን።
ምን ያህል ጊዜ ሪፖርት ይደርሳችሁ ነበር? እንደው በምን ያህል ጊዜ ልዩነት?
በየአመቱ ምናምን ይመጣ ነበር አሉ ሪፖርቱ። Office ኡን ለቀው ስለሄዱ ነው እንጂ እኮ ድርጅቱን የጠፋው ይመጣ ይሆን I don't know። አሁንም በእርግጥ አይታወቅም። ከዚህ ለቆ ስለሄደ ድርጅቱ በምን አማካኝነት
እዚህ የት ነበር ድርጅቱ? የት አካባቢ? አታስታውሰውም ሰፈሩ?
ቦታውን አላውቀውም።
አሁን የት ነው የገቡት ነው የተባላችሁት?
ፈረንሳይ ነው፣ አሚንስ የምትባል ከተማ እዛ ናቸው። እዛ ነው ያሉት አሁን።
ስንት ዓመታቸው ይሆናል አሁን እድሜያቸው?
ትልቁ 27፣ ትንሹ 25 ይሆናሉ።
27 እና 25። አብራችሁን ያደጋችሁት ማለት ቅርርባችሁ እንዴት ነበረ?
አብረን ነው፣ አንድ አካባቢ ነው። አያታችን ምናምን እዛም ነበረች እና እኛ በእርግጥ አናስታውስም፣ ልጅ ነበርን ያኔ። ትልቁ የ7 ዓመት ይሆናል አሉ መሰለኝ የዛ ጊዜ። ያኛው ደግሞ 3 ዓመት ከምናምን almost ወደ 4 ዓመት ይሆናል ትንሽዬው ሲሰጡ ማለት ነው ለማደጎ። ትልቁ በደንብ ያስታውሳል ይመስለኛል። እና አሁን በኢንስታግራም እንትን መልስ አይመልሱም። አግኝቸው ነበር እና ከኮሮና በኋላ ራሱ ምናምን የሆነ ፎቶ ምናምን ልኬ ነበር እዚህ ላይ ማክስ አድርገው ምናምን ይታያል ከለቀቁ በኋላ በጣም ትላልቅ ሆነው ምናምን፣ ግን volunteer አይደለም ለማውራት ምናምን I don't know እና።
አሁን እናታቸው የት ናቸው?
ደብረ ሊባኖስ እዚህ 100 ምናምን ኪሎ ሜትር ወደዛ ማለት ነው።
ደብረ ሊባኖስ እናውቀዋለን።
እዛ አካባቢ ነው።
እዛ ናቸው እናታቸው። የእናታቸው ስም ማን ነው?
ጽጌ ማን ነው? ጽጌ ማን ድንቋ ጽጌ።
ድንቋ ጽጌ። አሁን ጤንነታቸው ያሉበት ሁኔታ
አሁን normal ሆኗል። አሁን በፊት ትንሽ እንትን ብለው ነበር ልጆቻቸውም ባላቸው ሲሞት ምናምን ልጆቻቸውን ደግሞ ከሰጡ በኋላ በቃ እንትን ብለው ነበረ ትንሽ እና አሁን ወደ ጸበል ምናምን ብለው አሁን ወደ normal እንትን ተመልሰዋል። አሁን።
እና ወደ normal ከተመለሱ እናትየው እንዴት አላፈላለጓቸውም ልጆቹ?
እንዴት ጥረዋል እያፈላለጉ ወንድማቸው አለ እዚህ በእርግጥ እንትን እያለ ነበር እና ምንም አይነት እንትን ማለት አልቻለም። የሆነ ካህን ምናምን ነገር ነው መሰለኝ ወንድማቸው። አባታቸውም እንደዛ ነበር በእርግጥ በፊት።
እና እየጣርኩ ነው ይላቸዋል። በእርግጥ እሳቸው እንትን ብለዋል። የሆኑ አባ ሰዋስወ ገነት የሚባል አለ እኛ ጋር ትልቅ፣ እሱ ጋርም እየሄዱ እናትየዋ ሁሌ ይሄዳሉ። በእሳቸው በኩልም ብዙ ጥረት አድርገው ነበረ። ሰውየውም የኢንስታግራም address ኣቸው ምናምን በሆነ በሰው በሰው ያገኙት እሳቸው ናቸው እንደሆነ። እና ልጆቹ ትልቅ ናቸው፣ ራሳቸውን ፈልገው እንትን ይላሉ። አሁን በዚህ የሚፈለጉበት እድሜ ላይ አይደሉም ምናምን አሉ። ሰውየውም ብዙ ያውቃሉ። አባ ከፍ ያለው የሚባሉ እዚህ ሰዋስወ ገነት ደብረ ሊባኖስ አካባቢ ያሉ ሰውዬ ጥረት አድርገዋል። ማዘራቸውን ቁጭ አላሉም። በእርግጥ በሚችሉት።
ማደጎ ቤቱን ለምን አልጠየቋችሁም? ማለት በህግ ለምን አልጠየቃችሁም ማደጎ ቤቱን?
እኔ እንጃ፣ እሳቸው ናቸው አንደኛ ውክልና ወስደው እንትን ያሉት። ይሄ ሰዋስወ ገነት ሰውየው መስራቸው አባ ከፍ ያለው የሚባሉ ነበሩበት። እሳቸው ሲመጡ አባታቸው ቄስ ነበር፣ ካህን ነበሩና ከእሳቸው ጋር ይግባባሉና ሲመጡ ወደዚህ ድርጅቱማ ለቆ ሄደ እኮ። በህግም ምናምን ሞክረው ነበር። ያው ብዙም የዛን ጊዜ እየተመላለሱ ምናምን እንትን ስለሆነ ህጻናትና ጉዳይ ምናምን ብለው ሞክረው ነበር። በእርግጥ እንዴት እንደሆነ እኔ እንጃ ብዙ ያው የተወሰነ ርቀት ሄደዋል።
እንደው ያኔ በወርም አንዴ በ2 ወርም አንዴ ይደርሰን ነበር ብለኝ ነበረ፣ ወይም በአመት annual report ይደርሰን ነበር። እንደው ምን ምን ይልካሉ? ለምሳሌ አሁን የተለመዱ አሉ፣ ደብዳቤ፣ ፎቶ፣
ፎቶዎች ምናምን ያሉበት ደረጃ ለምሳሌ በቃ ስለነሱ እንትን ምን የሚወዱት የስፖርት አይነት ምናምን፣ በትምህርት ደረጃቸው ምን ላይ እንደሆነ፣ የጤንነታቸው ምናምን እንደዚህ አይነት ሪፖርቶች አሉ እዛ እንትኑ ላይ።
ያንን ነው የሚልኩት። አሁን እንደው እናታቸውን እንደው ተጎድተዋል፣ አዝነዋል ልጆቻቸውን በማጣታቸው።
በስመ አብ በጣም በጣም ነው እንትን ያለችው እናትየዋ በተለይ። አሁን ነው በቃ በ2-3 አመት አይሆናቸውም። በቃ ከዛ በጣም normal አልነበሩም። ልጆቻቸውን አሁን still ነው ማለት ነው። በቃ በጣም ነው የሚያሰላስሉት እንዲህ እንዲህ እንዲህ። እኔ ደግሞ ስደውሉላ እንዴት ነው ምናምን ይላሉ። በቃ የሆነ hint ምናምን ስላለ አሁን ትንሽ እና በጣም ነው የተጨነቁት still ነው ማለት ነው ሴትየዋ እናትየዋ።
ሌላ ልጆች አልወለዱም?
አንድ ልጅ ታላቅየው አለ፣ ሶስት ልጆች ናቸው።
ሶስት ነበሩ።
ትልቁ አለ አብሯቸው ነው ያለው።
ታላቃቸው።
አሁን እሳቸውን guide የሚያደርገው የሚረዳ እሱ ነው። በእርግጥ
ስማቸው ማን ነበር ከዚህ ሲሄዱ የልጆቹ?
አንደኛው ኪሩቤል ይባላል ትንሹ፣ ትልቁ ደግሞ ዘካርያስ።
ኪሩቤልና ዘካርያስ። እሺ፣ ኢንስታግራም ላይ አግኝታቸው ነበር። ኢንስታግራም ላይ ስታገኛቸው በዚህ ስም ነው ያገኛቸው ወይስ በሌላ ስም?
አይደለም ሚኒሊክ ነው የሚባለው ትልቁ ሚኒሊክ አምደ ብርሃን ይላል።
እሺ እሺ።
ያኛው ደግሞ ትንሹ ጀስሊን።
ጀስቲን አምደ ብርሃን።
አባታቸው ያው አባትየው ስም እዚህ አምደ ብርሃን ነው የሚባለው ሰውዬ እዚህ።
አልተቀየረም ስም የአባታቸው ስም። ፈረንሳይ ምን ግዛት ነበረ ይኖራሉ?
አሚንስ።
አሚንስ። ጥሩ። እስኪ መልእክት አስተላልፍላቸው፣ መልእክት አስተላልፍላቸው ይህን ካዩ እነሱ።
አዎ እነሱ ማለትም እናታቸው በጣም አዝና በእነሱ ምክንያት ተጎድተው ታመው ለብዙ አመታት አሁን ብታያቸው በጣም ምን ያህል ደስተኛ እንደምትሆን በቃ ምን ልበልህ፣ በጣም በጣም ነው የሚደሰቱት። በቃ ከምንም በላይ ልጆቹን ማየት በጣም ነው የሚፈልጉት በህይወት እስከ አሁን normal በእርግጥ አንድ 50 ምናምን ውስጥ ቢሆኑ ነው። እና ልጆቻቸውን ቢያዩ በህይወት እያሉ በጣም ነው የሚደሰቱ። ምንም ከዛ በላይ የሚያስደስታቸው ነገር የለም። ብዙ መስዋዕትነት እንትን ብለዋል ለልጆቻቸው ብለው። ማለትም ማሳደግ አይችሉም ነበር በእርግጥ እሳቸው ጋር ቢሆኑ የወሰኑት ውሳኔ ትክክል ቢሆንም ከዛም በኋላ ደግሞ በቃ እንደምንም ብዬ ደግሞ እንትን ማለት አለብኝ ምናምን እንዴት አደረኩ ምናምን በሚል እንትን ብለው ነበረ። ያው ቢያያቸው ልጆቹ አሁን እንትን ብለው እናታቸው ምን ያህል እንደተጎዱ ምናምን understand አድርገው ቢያዩዋቸው ማለትም ቢያገኟቸው አሪፍ ይመስለኛል።
እሺ፣ እንግዲህ ይሄንን የምትመለከቱ ከሆነ ጀስቲን አምደ ብርሃን እና ምኒልክ አምደ ብርሃን በፈረንሳይ ሀገር አሚስ ከተማ ነዋሪነታችሁን ያደረጋችሁ፣ እዚህ እንግዲህ የቅርብ ወንድማችሁ አብሯችሁ ያደገው አስናቀ እንደነገረን በተለይ እናታችሁ ያሉበት ሁኔታ በጣም በእጅጉ የሚያሳዝን፣ በእጅጉ ተጎድተው ናፍቀው ነው እናንተን እየጠበቁ ያሉት። እና ይሄ የገንዘብ ጉዳይ አይደለም፣ ይሄ የመርዳት ያለመርዳት ጉዳይም አይደለም። እና የእናትነት የልጅነት ፍቅርን የማግኘት ጉዳይ ስለሆነ በእርግጠኝነት በተለይ ደግሞ ትልቁ ምኒልክ ነው።
ሚኒሊክ አዎ።
ምኒልክ ከዚህም ስትወጣ ነገሮችን ታስታውሳለህ ብለን እናስባለን። የነበርክበት የእድሜ ደረጃ ያንን እንድታስታውስ ያደርጋል ብለንም ስለምንገምት እናትህን እንድታገኛቸው ወንድምህንም ነግረህ እናትህን እንደምታገኛቸው አንጠራጠርም። ይህን ቪዲዮ ከተመለከትክ ልትደውልልን ትችላለህ። በ6229 ሄሎ የት ብላችሁ contact አድርጉን። እነሱን የምታውቁም ሌሎች ሰዎች ካላችሁ ይህን የተመለከታችሁ ሄሎ የት 6229 ብላችሁ ልታገኙ ትችላላችሁ። ከዛ እንግዲህ የተከበራችሁ ተመልካቾቻችን ከዚህ ታሪክ ጋር በተያያዘ ጥሪ የተላለፈላቸው የሁለቱ ልጆች እናትን በስልክ መስመር ላይ አስገብተን ደግሞ እስኪ እሳቸው የሚሉንን ነገር እንስማ። እንዴት ኖት ማዘር? ሰላም ኖት?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ደህና ነን። ደህና ናችሁ?
እግዚአብሔር ይመስገን ደህና ነን። እንግዲህ ሁለቱ ልጆችዎት በአሁኑ ሰዓት ከሀገር ወጥተው በፈረንሳይ ሀገር እንደሚገኙ አስናቀ ነግሮናል እና ታሪኩንም አካፍሎናል የተወሰኑትን ነገሮች። ግን እንደው ወደኋላ ልመልሶትና እንደው በዛ ሰዓት ምንድን ነበር ምክንያቱ? በተለይ አባታቸው ከሞተ በኋላ በሕይወት ባለቤቶትን ካጡ በኋላ ልጆቹን እንደሰጡ ነግሮናል እና እንዴት ነበር ያ ጊዜ? ምንድን ነው ምክንያቱ? ሌላ ለማሳደግ አማራጭ አልነበራችሁም ወይ? አልነበረዎትም ወይ?
እኔ
አዎ።
እኔ ያመኝ ነበረ። እሱ ያው ሲሞት ሲለየኝ በቃ ድንጋጤም ነበረ። ልጅ ነው ሲሞቱም በቃ እኔም ደነገጥኩኝ። በዛ ላይ ያመኝ ነበር፣ ልቤን ራሴን ትንሽ ያመኝ ነበረ እና በቃ ልጆቹም እንግዲህ ያን ቢሆንም ድርጅት ጥሩ ነው ብሎ ሰው ነው የገፋፋኝ። እኔ እንኳ ያ ድሮም ሀሳቡም የለኝ፣ እኔ አላውቅም ድርጅት እንደሚገቡ ምንም እንደሚሉ እኔ አላውቅም። እና ሰው እንደዚህ ቢገቡ እነዚህ ጭንቅላታቸው ግን ይቆጨኝ ነበር። በጣም ቆንጆ ጭንቅላት ነው ያላቸው። እንዴት ሆኜ ላሳድጋቸው እያልኩ ጨንቀኝ ነበር። እና ሰዎች የእሱ ጓደኞች ትልልቆች ስለነበሩ እንደዚህ እነዚህ ልጆች እኮ ድርጅት ቢገቡ እንደዚህ ጥሩ ነው፣ እሱ ቢኖር እንግዲህ ለእኛም ትልቅ ነገር ያደርግልን ነበር። የእሱ ልጆችም እንዴት እንደው እንደዚህ ይቅሩ ቦታ እናስይዛቸው ምናምን ብለው አሰቡ መሰለኝ። እና እኔን ጠየቁኝ። ሲጠይቁኝ እኔ ደግሞ እንዴት ከፍዬም እንግዲህ ያገኘኋቸው ስለሌለ ልጆች ስለነበሩ እንዴት እለያቸዋለሁ፣ እንዴት ይለዩኛል ብዬ ደግሞ ልጆች ናቸው ስፈራ አሁን ለሰው ሳማክር እንዲህ እንዲህ አይነትማ ጥሩ ነው፣ ማንም የማያገኘው ነው፣ ድርጅት እንደዚህ ቢገኝ ቆንጆ ነው ለነሱ ራሱ ምናምን ብለው ገፋፉኝ ሰዎች ማለት ነው። እና በቃ በዛ የተነሳ እንጂ እኔ ምንም ችግር አልነበረብኝም። በቃ እሱ ማሳደግም አያቅተኝም ነበር። ያው ሲገፋፋኝ እንጂ እኔ ስለ ድርጅት ማደግ ልጅ ማለቅ አላውቅም።
ሲሰጧቸው
አዎ ደግሞ እንደዚህም እንለያያለን ብዬ ሀሳቡም አልነበረኝም።
አልገመቱም።
እንደዚህ የምንለያይ ከሆነ አልታቸው እሺ ካልኳቸው በኋላ አይ አትለያዩም፣ ትገናኛላችሁ፣ ምንም እዚሁ ቅርብ ነው፣ አዲስ አበባ ነው የሚያድጉት ሲሉኝ ነው በቃ እንጂ ምንም ሀሳቡም እኔ ችግርም አልነበረብኝም።
ፊርማ ፈርመዋል ሲሄዱ ልጆቹን? አሁን ብዙ ጊዜ የተለመደው በዚህ በጉዲፈቻ ምክንያት ወላጆች ልጆቻቸውን ሲሰጡ ፊርማ ይፈርማሉ። ለተቋሙ ለሚሰጡት ተቋም ልጄን አልጠይቅም፣ ከዚህ በኋላ ልጄን አልፈልግም የሚል ፊርማ ያስፈርሟቸዋል ብዙዎችን። እና እርስዎ ፈርመው ነበር?
በፊት ጊዜ ያው እዚህ ያሉ እኛ ጋር ያሉት ያሳሰቡኝና ድርጅቱን ያስገቧቸው ያሉት ሰውዬ አስፈርመውኛል እዚህ ማለት ነው መጀመሪያ እንጂ እዛ ድርጅቱ ሄጄ አስፈረምኩም እንጂ እዚህ ያሉት አባት ግን ልጆቹን እዛ ድርጅት ያስገቧቸው ያው አብረን ይዘን ሄደን ያስገቧቸው ግን ያው ፈርሚ ብለውኝ ለመጀመሪያ ገና ልጆቹ ሳይሄዱ ምን ሳይሉ ገና ያው ፈርም ያለው እዚህ ያሉት ሰውዬ ማለት ነው አስፈርመውኛል።
በጣም ጥሩ። እሺ አሁን እንደው በተለይ ደግሞ ቅድም የሆነ ነገር ብለው ነበረ፣ እንደው ማሳደጉን የምችል ነበረ ሰዎቹ ባይገፋፉኝ የሚል አይነት ሀሳብን አንስተውልኝ ነበር። እና እንደው አሁን ላይ ሆነው ልጆቹን ማጣትን ሲያስቡ፣ ልጆቹን አለማግኘትን ሲያስቡ፣ ከልጆቹ ጋር መለያየቱን ሲያስቡ እንደው ምን ምን ይሰማዎታል? አሁን ምን ላይ ነው ያሉት? ምን አይነት ደረጃ ላይ ነው ያሉት? አሁንስ እርስዎ?
እኔ
አዎ።
እኔ ያው በቃ እየኖርኩ ነው በቤተ ክርስቲያን። ያው እኔ በጣም እነሱ በመሄዳቸው ራሱ ጭንቀት ሊሄዱ ነው ሲሉኝ ወዲያው ጭንቀት ይዞኝ አሞኝ ወደ ገዳም ሄድኩኝ። ገዳም አንድ 8 9 ዓመት ተቀምጬ ወደ ቤቴ ተመልሼ የገባ አሁን ያው እየቆረብኩ ነው እያልኩ ቤተ ክርስቲያን እየሳምኩ ነው የምኖረው። እኔ ምንም ዓላማ የለኝም የመኖር እንትን።
በዚህ ምክንያት ነው ተስፋ የቆረጡት?
አዎ በቃ በዚሁ በልጆቼ የተነሳ ነው። እኔ ምንም በሽታ አያውቀኝም፣ ግን በልጆቹ ጭንቀት የተነሳ በቃ ታመምኩኝ። ልጆቼን በመስጠት ከዚህ ያገኘኋቸው ልጆች ናቸው። በቃ በጣም ታመምኩ፣ ወጣሁ፣ ድኜ ያው ጸበል ተጠምቄ ድኜ በቁርባን የህይወት እየኖርኩኝ ነው። ሌላ ዓላማ የለኝም። እኔ ለመተያየት ብቻ እና አንድ ወንድም ስላላቸው ከወንድሞቹን እንዲያገኛቸው ብቻ እንጂ እኔ ከእነሱ የምፈልገው እንትን የምለው ነገር ወይም ልደሰት ወይም እንትን ልል አይደለም። እኔ የቤተክርስቲያን ሰው ነኝ። ምንም የማውቀው የምፈልገውም የለኝም፣ ከእነሱ የምፈልገውም ነገር የለኝም።
እንግዲህ
ቢመጡም ግን አይን ለመተያየት በጣም ወዳቸው ልጆች ናቸው። በጣም ወደው ልጅ ነው። ትልቁማ በጣም ነው የሚወደኝ። እንጀራ ቆርጦ አውዬ ችግር የሚለኝ ልጅ ነው። በጣም ወደው ነው እና ከወንድማቸው እንዲገናኙ እንጂ ለሌላ ነገር የለም። ጠፉ። ይኸው 20 ዓመታቸውን ያዙ። 19 ዓመት ጨርሰው ሰውየውን ተፈልጉ ብያቸው ይኸው እስካሁን ድረስ እንግዲህ ምንም የተገኘ ነገር የለም።
እሺ፣ እንግዲህ ምኒልክ አምደ ብርሃንና ጀስሊን አምደ ብርሃን ሆኗል። አሁን እንግዲህ ስማቸው በፈረንሳይ ሀገር ነው የሚኖሩት ተብሎ ነው የሚገመተው። እና እንግዲህ ይህን ድምፅዎትን ሰምተው እርስዎንም ማግኘት ወንድማቸውንም ማግኘት የሚችሉበት እድል ይፈጠራል ብለን እናስባለን። የሚያስተላልፉላቸው መልእክት ካለ፣ የሚነግሯቸው ነገር ካለ እድሉ ልስጦት።
እኔ ምንም የሚያስተላልፉት ነገር ካለ
እርስዎን ነው፣ እርስዎን።
ምንድን ነው የማስተላልፈው? ለእነሱ የምነግራቸው ነገር?
አዎ።
አይ ዝም ብለን እንድንገናኝ ብቻ፣ እነሱም እኛን እንዲያውን እኛም እነሱ እንድናያቸው እንጂ ምንም የምለው ነገር የለም። እኔ እውነቴን ነው። እንኳን እዛ ሆነው እዚህ ቢመጡ እኔ ምንም ከዓይናቸው ውጭ የምፈልገው ነገር የለም። መጀመሪያም የሰው ግፊት ነው እዚህ ውስጥ የከተተኝ እንጂ የድርጅት ልጅ ማደጉን የሁሉ ነገር መኖሩን ምንም የማውቀው ነገር አልነበረም። ግን ከእጄ መጀመሪያ ሊወጡ ሳላቅ ነው።
እሺ፣ በጣም እናመሰግናለን። መልካም ጊዜ ይሁንልዎት።
እሺ፣ እግዚአብሔር ይስጥልኝ። አደራ ብዬ እንግዲህ አደራ ማጽናለሁ እንግዲህ በእመቤቴ።
እሺ።
እሺ፣ አደራ።
እሺ፣ እግዚአብሔር እሺ፣ እግዚአብሔር ይርዳችሁ።
አገናኙልኝ እንደምንም።
እሺ።
እሺ።
እንግዲህ የተከበራችሁ ተመልካቾቻችን የሁለቱ ልጆችን እናት ድምፅ ነው አሁን የሰማነው። እንግዲህ ጀስሊን እና ምኒልክ አምደ ብርሃን የእናታችሁን ድምፅ ነው የሰማችሁት። በተለይ ደግሞ ምኒልክ ከዚህም ስትሄድ እድሜ ወደ 7 ዓመት እና እንደዛ አካባቢ ይጠጋ ስለነበረ አማርኛም ትችላለህ ብለን እናስባለን። ምክንያቱም በዛ እድሜ ክልላችን ላይ የምናውቃቸውን ቋንቋዎች ብዙ ጊዜ ያለመርሳት እድል ይኖረናል እና እንግዲህ ሰምተህ ይሄንን ለእናትም እንድትደርስላቸው፣ ቅድም እንዳልኩት እንግዲህ ይሄ የገንዘብ የእርዳታ ጉዳይ ሳይሆን የማንነትና የፍቅር ጉዳይ ነው እና ለዚህ ጥሩ ምላሽ እንደምናገኝ ተስፋ እናደርጋለን። ፈረንሳይ አካባቢ ያላችሁ ሌሎች ኢትዮጵያውያን ይህን የምታውቁ፣ ይህን የሰማችሁ፣ እነዚህ ልጆች የምታውቋቸው በተለይ አሳምናችኋቸው እንዲያገኙን ብታደርጉ በጣም ደስ ይለናል። ለእኚህ ምስኪን እናት ሲባል ቢገናኙና እንደው ቅድም እንደሰማችሁት አይቻቸው አይኔን አይተው ብሞት ይሻለኛል ነው እያሉ ያሉትና እረፍት እንዲያገኙ ብናደርግ በጣም ደስ ይለናል። 6229 ላይ ልትደውሉልን ትችላላችሁ። 6229 ላይ ሄሎ የት ብላችሁ ልትደውሉልን ትችላላችሁ። እናመሰግናለን።